በመጋቢት 2 2006 ዓመተ ምህረት ከምሽቱ 3 ሰዓት አካባቢ እማሆይ ምናሉ ውቤ ከልጃቸው አበበ ጸጋው ባለቤት ከሆነችው ወይዘሮ ይመኝ አንተነህ ጋር በቃላት አለመግባባት ውስጥ ገብተው መጠነኛ ጭቅጭቅ እየተጨቃጨቁ ሳለ ድንገት የአብራካቸው ክፋይ የሆነው ልጃቸው አቶ አበበ ጸጋው ከውጪ መጣ። ወደ እናቱና ባለቤቱም ቀርቦ በማስማማትና በማግባባት ፈንታ የአካባቢውን ሰው ጉድ ያስባለ እጅግ ዘግናኝ ነገር ፈጸመ።
መጨረሻ ላይ ለምን ሚስቴን ትሰድቢያለሽ ስላት እንደውም ብሄድላችሁ ብላ ልብሷን ጠቅላ ስትወጣ ተቀመጭ ብዬ በእርግጫ አንዴ በቀኝ እግሬ ስመታት ወደቀች። ከወደቀች በኋላ በያስኩት የገበያ ሽመል፣ ጅንፎ ባልገባበት የገበያ ሽመል አንድ ጊዜ በጃዷ በኩል ስመታት ምንም አይነት ድምፅ ሳታሰማ በፊት መልኳ በመውደቅ ሞተች።
ዘመዱ ገዳይ ልጇ ገዳም ነው የሄደች እያለ ያስወራ ነበር። ምሽቱም በተመሳሳይ ልብሷን አቃጥላ ገዳም ሄደች። አጋጣሚ እሷን ገለው እንትን ካሉ በኋላ ልብሱን አቃጥለውት ኖሯል።
ባልና ሚስት ናቸው ድርጊቱን የፈጸሙት።
እንዴት ልብስ ትታ አልሄደችም ወይ ስንላቸው ልብሷንም ጠቅልላ ይዛ ሄዳለች እያሉ ያስወሩ ነበር። ኋላም ደግሞ የምትወደው ወንድሟ ተዚህ ዓለም ሲለይ ተዛሬ ነገ እውነትም ገዳም ናት ትመጣለች ትመጣለች እያልን ስንል አልመጣችም እናታችን።
የቀበርናት ያው ባለቤቴና እኔ ነን። ስንቀብራትም ያው እኔ እግሯን ይዤ እሱ በራሷ በኩል ወገቧን ይዞ በለበሰችው አሁን በተገኘው ተቆፍሮ በተገኘው ልብስና ፎጣ እንዳለህን ሽብሽቧ ወይም ቀሚሷ ቀብረናታል። እሱ ሲቀብር እኔም ድንጋይ ያቀብል ነበር የሚለው
ፍላጎት የእናቱን አጽም ቆፍሮ ያወጣበት ሁኔታ ነው ያለኝ።
እማሆይ ምናሉ ውቤ ወልደው ከብደው የወለዷቸውንም ልጆች በወግ በማዕረግ ድረው የዚች ዓለም ኑሮ አላፊ ጠፊ ነው በማለት በምንኩስና ለፈጣሪያቸው አድረው በጾም በጸሎት በመትጋት ቀሪ ዘመናቸውን እንዳይኖሩ በሚከብድ ጭካኔ ተገድለው አስክሬናቸው ለ3 ዓመታት ሽንት ቤት ውስጥ ተቀብሮ ከቆየ በኋላ የእውነቱ ፍንጭ እንዴት ተገኘ? ሰላም ውድ የሚዲያችን ተከታታዮች፣ ይህን በጣም አሳዛኝና ከባድ ጭካኔ የተሞላበት የግድያ ወንጀል ከፕሮግራሙ ጋር እስከ መጨረሻ በመቆየት እንድትከታተሉ ጋበዝኩ። በምዕራብ ጎጃም ዞን ደጋዳሞት ወረዳ አቅላት ወይ በይን ቀበሌ ልዩ ቦታው ጨፍጨፍ ወይንም ላይ ግድብ እየተባለ በሚጠራው አካባቢ እማሆይ ምናሉ ውቤ የተባሉ አረጋዊ ልጆች ወልደው አሳድገው ሲቀጥልም ሁሉንም ልጆቻቸውን በወግ በማዕረግ ድረው የልጅ ልጆችም ሲያዩ አሁን ሁሉ ልጆቼን ለቁም ነገር አብቅተህልኛል፣ ታዲያ የቀረኝን ዘመኔን ወደ አንተው ሸሸሁብህ በማለት ለፈጣሪያቸው አድረው በመመንኮስ እማሆይ ተብለው በጾም በጸሎትና በምስጋና ከደጀ ሰላም እየዋሉና እያደሩ የአረጋዊነት ዕድሜያቸውን አስውበው ነበር የሚኖሩት። ታዲያ በመጋቢት 2 2006 ዓመተ ምህረት ቀን ፈጣሪያቸውን ሲያመሰግኑ ውለው አመሻሽ ላይ የልጃቸው የአበበ ጸጋው ልጅ የሆነውን የልጅ ልጃቸውን ለማየት ወደ ልጃቸው ቤት ሄዱ። እቤትም ገብተው ሕፃኑን አገላብጠው ስመው ገና ከመቀመጣቸው የልጃቸው ሚስት የሆነችው ወይዘሮ ይመኝ አንተነ ትሰድባቸው ጀመር። እማሆይ ምናሉም ፈጣሪን ፍሪ ባክሽ እያሉ እንድትረጋጋ ሊያግባቧት ቢሞክሩም ከመጢፍ ሳትቆጥራቸው ጸያፍ ስድቦችን እየሰደበቻቸው ድንገት ባል ማለትም የእማሆይ ምናሉ ውቤ ልጅ የሆነው አበበ ጸጋው መጣ። የልጃቸውንም መምጣት ያዩት እማሆይ ስትሰድበኝ ከሰማ አጉል ሊያረጋት ይችላል ብለው በማሰብ መጣህ ልጄ በሉ እኔም ልሂድ ብለው ሲነሱ በድንገት ልጃቸው አበበ ጸጋው ስሜቱ ወደ ቁጣ ተቀይሮ ሚስቴን ሰድበሽ ወዴት ትሄጃለሽ በማለት እግሩን አንስቶ በእርግጫ ይመታቸዋል። የልጃቸውን እርግጫ መቋቋም ያቃታቸው እማሆይ ምናሉ ተዝለፍልፈው በፊት ለፊታቸው ይወድቃሉ። ልጃቸውም በወደቁበት አይደለም እናት ላይ የሺ ጠላት ላይ እንኳን በማይሰነዘር ጭካኔ በእጁ ይዞት በነበረው ሽመል ጭንቅላታቸውን በመምታት ሕይወታቸው እንዲያልፍ አደረገ።
መጨረሻ ላይ ለምን ሚስቴን ትሰድቢያለሽ ስላት እንደውም ብሄድላችሁ ብላ ልብሷን ጠቅላ ስትወጣ ተቀመጭ ብዬ በእርግጫ አንዴ በቀኝ እግሬ ስመታት ወደቀች። ከወደቀች በኋላ በያዝኩት የገበያ ሽመል፣ ጅንፎ ባልገባበት የገበያ ሽመል አንድ ጊዜ በጃዷ በኩል ስመታት ምንም አይነት ድምፅ ሳታሰማ በፊት መልኳ በመውደቅ ሞተች።
ይህንን አይነት ዘግናኝ የጭካኔ ግድያ መፈጸሙ ሳያንስ አስክሬናቸውን ይጠቀምበት የነበረው ሽንት ቤት ውስጥ ከባለቤቱ ወይዘሮ ይመኝ አንተነህ ጋር በመሆን ቀበሯቸው።
ከሞተች በኋላ የጭንቀት መንፈስ ገጠመኝ። ሲገጥመኝ መላ ጠፋብኝ። ልታነቅም አልኩኝ፣ ጨነቀኝ። መጨረሻ ላይ ሚስት ያረጋጋችኝ። ከእንግዲህ በኋላ ወንጀሉ ተፈጽሟል፣ ተረጋጋለች። ተረጋጋው። ከተረጋጋው በኋላ አማራጭ ስጠቀምበት ከነበረው ሽንት ቤት መቅበር መቻል እንዳለብኝ ወሰንኩኝ ነው ያለን ተጠርጣሪው።
የቀበርናት ያው ባለቤቴና እኔ ነን። ስንቀብራትም ያው እኔ እግሯን ይዤ እሱ በራሷ በኩል ወገቧን ይዞ በለበሰችው አሁን በተገኘው ተቆፍሮ በተገኘው ልብስና ፎጣ እንዳለን ሽብሽቦዋ ወይም ቀሚሷ ቀብረናታል። እሱ ሲቀብር እኔም ድንጋይ ያቀብል ነበር።
ከቀበሯቸው በኋላም ይህን ዘግናኝ የጭካኔ ወንጀል የተፈጸመበትን ቤት በመልቀቅ ወደ ከተማ በመሄድ ቤት ተከራዩ። ታዲያ የእማሆይ በድንገት መሰወር ግራ የገባቸው ዘመድ አዝማድና ጎረቤት ልጃቸውን አቶ አበበ ጸጋውን እማሆይ የት ሄዱ? የት ሄደው ነው የጠፉት? እያሉ ሲጠይቁት ጥላኝ ገዳም ገባች እያለ ያስወራ ጀመር። ዘመድም ሆነ ጎረቤት ልጇ የሚለውን የገዳም መግባት ወሬ በመጠራጠር እንዲሁ ሲብከነከኑ የእማሆይ ደብዛ ጠፍቶ 3 ዓመታት አለፈ።
እንዴት ልብስ ትታ አልሄደችም ወይ ስንላቸው ልብሷንም ጠቅልላ ይዛ ሄዳለች እያሉ ያስወሩ ነበር። ኋላም ደግሞ የምትወደው ወንድሟ ተዚህ ዓለም ሲለይ ተዛሬ ነገ እውነትም ገዳም ናት ትመጣለች ትመጣለች እያልን ስንል አልመጣችም እናታችን።
ገዳይ ልጇ ገዳም ነው የሄደች እያለ ያስወራ ነበር። ምሽቱም በተመሳሳይ ልብሷን አቃጥላ ገዳም ሄደች። አጋጣሚ እሷን ገለው እንትን ካሉ በኋላ ልብሱን አቃጥለውት ኖሯል። ኋላ ያ ልብስ እሟይ አቃጥለውት ልብሱን ሄዱ ወደ ገዳም ያሉ ያስወሩ ነበር። እዚያው እኛ ወረዳ ውስጥ ዋንጣ ገዳም አለ። እንዲያውም ዋንጣ ገዳም ውስጥ ታየች ብለው አስወሩ።
መጀመሪያ ለማህበረሰቡ ሲገልጽ የነበረውን ጉዳይና ወንጀሉ እንዳይነቃበት ለማታለል የተጠቀመው system ለእኛ ለመግለጽ ሞከረ። ይሄም እናቴ ገዳም ሂዳለች፣ መነኩሴ ነበረች። ስለዚህ ገዳም ስለሄደች እኔ ከእናቴ ቤት ወጥቼ ከተማ ነዋሪ ሁኛለሁ፣ እናቴም ስለሄደችብኝ የሚል ምላሽ ሰጠን።
በዚህ መልኩ ቀን ቀንን እየተካ 3 ዓመታትን ያሳለፈው የእማሆይ ግድያ ከ3 ዓመታት በኋላ እውነት ከተዳፈነችበት ብቅ ብላ እማሆይን የገዛ ልጃቸው ገሎ ቀብሯቸዋል የሚል መረጃ ለፖሊስ ደረሰው።
መነኩሴ ሙተዋል የሚል እና ወደ ሽንት ቤት ተቀብረዋል የሚል ጥቆማ ደረሰን። ይህንን ጥቆማ በመያዝ የሟቿን አስከሬን ለማግኘት ተጠርጣሪዎችን በቅድሚያ ያው በ27/7/2009 ዓ.ም በቁጥጥር ስር አዋለ። ተጠርጣሪ የሟች ልጅ ነው፣ አቶ አበበ ጸጋው ይባላል። ሁለተኛ ተጠርጣሪ የሟች የልጅ ሚስት ናት። ባልና ሚስት ናቸው ድርጊቱን የፈጸሙት።
ፖሊስም ጥልቅ በሆነ የምርመራ ጥበብ እማሆይ ምናሉ ውቤን የገደላቸው የአብራካቸው ክፋይ የሆነው አቶ አበበ ጸጋውና ባለቤቱ ወይዘሮ ይመኝ አንተነ እንደሆኑ የእምነት ክህደት ቃላቸውን ከራሳቸው አንደበት በጥበብ አወጣጥተው ተቀበሏቸው። በመቀጠልም የቀበሩት ቦታ ድረስ ፖሊስን መርተው በመውሰድ ለ3 ዓመታት ሰውረው ከቀበሩበት ሽንት ቤት የእማሆይ አስክሬን ተቆፍሮ ወጣ።
ራሱ ፍላጎት ከመጀመሪያውም ከጣቢያን በቁጥጥር ከዋለበት ሰዓት ጀምሮ እስከ አጽሙ ከተቀበረበት ቦታ ላይ ለ3 ዓመት ካቆየው ቦታ የእናቱን አጽም እስካቆየበት ቦታ ድረስ እኛን መርቶ ይዞ ሂዶ አጽሙን ሲያወጡ የቀበሌው ማህበረሰብ ጥቆማና ድጋፍ ሲያደርግልን የነበረው ማህበረሰብ አብሮ በተሰበሰበበት ቦታ ላይ በራሱ ፍላጎት የእናቱን አጽም ቆፍሮ ያወጣበት ሁኔታ ነው ያለኝ።
ፖሊስም ሙሉ መረጃውን በማጠናከር ለአቃቢ ሕግ ቢሮ ልኮ አቃቢ ሕግም ለምዕራብ ጎጃም ዞን ከፍተኛ ፍርድ ቤት ሰነዶችን አቅርቦ ፍርድ ቤቱ ጉዳዩን በትኩረት ከተከታተለ በኋላ መሰንበቻውን በዋለው የወንጀል ችሎት ፍርድ ቤቱ አቶ አበበ ጸጋው በ21 ዓመት ጽኑ እስራት እንዲቀጣ ሲወስንበት፣ ወይዘሮ ይመኝ አንተነህ ደግሞ የ19 ዓመት እስራት ተፈርዶባታል።